Christophorus is sometimes represented with the head of dog። ኢትዮጵያዊም እኮ አይደለም። ደግሞ የት የተወለደው? ከነአን፣ የተስፋይቷ ምድር ላይ ጉብ ያላባት ከነአን። መቼ? 251 ከኒቅያ ጉባኤ በፊት። የኦርቶዶክሶች ምናምን የኢትዮጵያ ኦርቶዶክሶችም ደብተራ የሳለው እና አንብባት እስችን legend ዷን አንዴ ላሳያችሁና ላብቃ። ይኸው እዚህ ጋር The Eastern Orthodox Church venerate ክርስቶፎሮስ። የምስራቅ ኦርቶዶክሶች ማንን ያከብራሉ? ማንን ያከብራሉ? ክርስቶፎሮስ የተባለውን ቅዱስ አባት ያከብራሉ። ያው ታሪካችን ስለሱ መተረክ ስላልሆነ ዝርዝር ጉዳዩን ትመለከታል። እሺ፣ ይሄ ቅዱስ patron saint ኡ የሚጠብቃቸው ቅዱስ ማን ማንን ነው? ጀርመንን፣ ጣሊያንን የሚጠብቃት ቅዱስ አባት ክርስቶፎሮስ ነው ብሎ ያምናሉ። ማን ነው ደብተራ? እኛን የሳልነው ይህን ስዕል የግብፅ ይላሉ። አረ ግብፃዊም እኮ አይደለም። የተወለደ እኮ ከነአን ነው የነበረው። ራሱ እኮ መቼ ነው? 251 ነው። እሺ፣ ምናልባት ደግሞ ይሄ ንባቡ ስልችት ብሏችሁ ማንበብ ለማትፈልጉ እህት ወንድሞቼ ደግሞ ምን ባረግ ጥሩ ነው ብዬ አሰብኩ መሰላችሁ? ለምን ዘጋቢ ፊልም እኮ አለው ታውቃለች። እሱ ላይ የተሰራ ዘጋቢ ፊልም እንዳለ ታውቃላችሁ? ክርስቶፎሮስን በተመለከተ። እሺ፣ ይሄውና እናንተም ሙሉን ተመልከቱት። The Dog Headed Man of Medieval Legend ይላል። ጭንቅላቱ የውሻ የሚመስል፣ ውሻ ነው አይደለም፣ ውሻ የሚመስል ቅዱስ አባት ታሪኩ አለ። ተመልከቱት። ያው 140,775 view ያለውን። ስለዚህ documentary ፊልምም አለን ማለት ነው ከተፈለገ፣ ያውም በእንግሊዝኛ የተቀረበ የተመጠነ የተቀመጠ ነው፣ ማየት ትችላላችሁ ማለት ነው። እሺ፣ በስዕላት ፊት መጸለይ፣ መስገድ፣ ሻማ ማብራት ደግሞ እችን ደግሞ ቀጠል አድርጎ ይጠይቃሉ። እቺ የሚጠይቋ ጥያቄ አለ አይደል? እሺ፣ እንደዛ አለ እኮ፣ ስዕል እኮ መማሪያ እኮ ይጠቀማሉ። ግን እንደናንተ የሚሰግዱ፣ ሻማ የሚያበሩ፣ ዕጣን የሚያጥኑ አሉ። በጣም የሚገርም ቢኒ፣ በአምስቱም Oriental፣ በግብፅ፣ በሶሪያ፣ በአርመን፣ በህንድ ዕጣን በስዕል ፊት የማያጥን፣ ሻማ የማያበራ፣ የማይሰግድ፣ የማይስም የለም። በአምስቱም Oriental ቤተክርስቲያናት even በመለካውያን ጭምር ገብታችሁ ተመልከቱት። ዕጣን የማያጥን በስዕል ፊት፣ በስዕል ፊት የማይሰግድ የጸጋ ስግደት፣ ጸሎት የማይጸልይ፣ ተአምር አደረገልኝ ብሎ የማይናገር አንድም አብያተ ቤተክርስቲያን የለም። የአንድም ቦታ ማለት ከከፈተልኝ ይሄን ላሳያችሁ። አንድም ቤተክርስቲያን ያልኳችሁ በኮፕቲክ ብትሄዱ በስዕል ፊት ዕጣን ይታጠናል። በስዕል ፊት ስግደት ይሰገዳል። ይኸው ለምን ባነብላችሁ የሚሻል ይመስለኛል። አይከን ስለ ስዕል የተወሰነ ነገር ብለ ነው ሻማ ማያበራ እና ደግሞ በስዕል ፊት ጸሎት የማይጸልይ አብያተ ክርስቲያናት የለም የትም። እሺ፣ ተመልከቱ እዚህ ጋር Icons, Windows into the Kingdom። በጣም የሚገርመው Orthodox Christianity has always revered holy icons, not as art or decoration but as windows to heaven። የሰማይ መስኮቶች ናቸው ይላል። ቀጥሎ ምን ይላል መሰለ ቢኒ? Icons are not worshipped፣ ስዕላት አይመለኩም። They are venerated፣ ይከበራል። ከዛስ we kiss them፣ እንስማቸዋለን። Stand before them፣ በእነሱ ፊት እንቆማለን። And light candles near them፣ በፊታቸው ሻማ እናበራለን። ይኸው ምን አይደረጉም? Icon እንደው color ነው ያደረጋት። እንደውም icons are not worshipped, they are venerated። የለም፣ ስዕል አይመለክም፣ ይከበራል። በ Oriental አብያተ ክርስቲያናት ሻማ በስዕል ፊት የማያበራ፣ ዕጣን በስዕል ፊት የማያጥን፣ የማይስም፣ የማይሰግድ አንድ ቤተክርስቲያን ይንገሩን እስቲ። አንድ የለም፣ አንድም የለም። በነገራችን ላይ ቢኒ አንድም የሌለው አንድም ነው። ዕጣን ያጥናሉ በስዕል ፊት፣ ጸሎት ይጸልያሉ፣ ሁሉ ነገር ይፈጽማሉ። በሶሪያ አለ። በሶሪያ ቤተክርስቲያንም በቅዱሳን ስዕላት ፊት ዕጣን ይታጠናል። ያልተደረገ ነገር የለም። አዲስ ነገር ቤተክርስቲያን ያመጣች አስመስሎ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለመንቀፍ ለመተቸት እስካልሆነ ድረስ ማለት ነው። እንደውም እዚህ ጋር አንድ መጽሐፍ ቅዱሳዊ ነገር እንደውም ገፋ አድርገን ብንጨምርበት ጥሩ ይመስለኛል። አንድ ጥቅስ ላንሳና ላጠቃልለው። ብዙ መምህራን ስላላችሁ ጊዜም እንዳልገልባችሁ አንድ መሰረታዊ ጉዳዮችን ላንሳና እንዳው አንዳንድ ሰዎቹ አይ እኮ ምንም ስዕል እኮ እኔ ከመጽሐፍ ቅዱስ ነው የምፈልገው፣ እንደው በመጽሐፍ ቅዱስ መነጋገር ነው የምፈልገው ስለሚሉ ጥሩስ መጽሐፍ ቅዱስ ከሆነ ስለ ኪሩቤል ይቀበሉልህና እዚህ አንደኛ ነገሥት ላይ ምን አለ መሰለ፣ አንደኛ ነገሥት ምዕራፍ 6 ላይ ቁጥር 23 ጀምረን ስንመለከት እንዲህ የሚል እናነሳለን። በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ሰራ ይላል። ከምን እንጨት? ከወይራ እንጨት። እንጨት ከምድር የተገኘ ነው አይደለም? እንጨት ፍጡር ነው አይደለም? ኪሩቤል መላእክትስ ፍጡራን ናቸው አይደሉም? ኪሩብ አንድ፣ ኪሩቤል ብዙ ቁጥር ናቸው አይደሉም? ኪሩቤል ሳለ ነው የሚለው። ለምን? በነገራችን ላይ እዚሁ ምዕራፍ 6 ቁጥር 23 ብቻ አይደለም፣ እዚሁ ምዕራፍ 6 ቁጥር 29 ደግሞ ተመልከት። በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ። ቀረጸ ነው የሚለው። በላይ በሰማይ በታችም በምድር የማናቸውም ነገር አታርግ ያለው። ይሄንን በይሉኝታ ያደረገው ቢሆን ኖሮ ሰለሞን እግዚአብሔር አምላክ ዝም ይላል? እግዚአብሔር አምላክ እንደኛ shame የሚይዘው ነው? እግዚአብሔር እንደኛ ውይ ልናገሩ ነበር ሰለሞን ልፋቱን አይቼ እኮ አዘንኩለት ብሎ ነው። ምን አለ? የኪሩቤል ከእንደገና ዘንባባ ፍጡር አለም ዘንባባ ከእንደገና የፈነዳ ምን ሳለ እኮ አለ የሚለው ምስል ቀረጸ። ይሄ ቤት የማ ቤት እንደሆነ እናውቀዋለን። የእግዚአብሔር ቤት ነው። ይሄ ስንት ነው? 29 ላይ። 32 ደግሞ ሄድ ተመልከት። እዚሁ ላይ አሁንም ሳልወጣ 32 ሁለቱንም ደጆች ከወይራ እንጨት ሰራ፣ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው። ታዲያ ምስል ቀረጸባቸው መች ሰገደላቸው ይላል። እናመጣዋለን። እሱ ነው እቺ ብልጣብልጥነት እናያታለን። የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው። ምን አለ? ኪሩቤል፣ ዘንባባ፣ የፈነዳ አበባ ቀረጸባቸው ነው የሚለው። በወርቅም ለበጣቸው። ኪሩቤልና የዘንባባው ዛፍ በወርቅ ለበጣቸው ይላል። ቁጥር ስንት? 32። ይሄ ስንት ነው? ምዕራፍ 6። እሺ ምዕራፍ 6 ቁጥር 32። አሁን ቁጥር 35 ደግሞ እንመልከት። የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው፣ የተቀረጸውም ስራ ላይ በወርቅ ለበጣቸው ይላል። ቀርጾ ከእንደገና በምን ለበጠው? በወርቅ ለበጠ። ይሄ አይደለም የሚደንቀው። እዚቹ አንድ ምዕራፍ አለፍ በሉና ምዕራፍ 7 ማለት ነው ቁጥር 29 ተመልከቱ ምን እንደሚል ማለት ነው። ቁጥር 29 ላይ በክንፎቹም መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎችን ምን ምን አንበሳዎችና በሬዎችን ኪሩቤልም ነበሩ። እንዲሁም በክንፎቹ ላይ ነበረ። ከአንበሳዎቹና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር። ምን ተጨመረ? ኪሩቤል፣ የፈነዳ አበባ፣ ዘንባባ፣ ከእንደገና ምን አለ? አንበሳ፣ ከእንደገና ምን በሬ። ከማን ጋር? ከኪሩቤል ጋር። የት ነው ይሄ? ቤተ መቅደሱ ውስጥ። ስዕለ ማርያም አይደለም፣ ስለ ክርስቶስ አይደለም፣ ስለ ቅዱሳን አይደለም። በሬ ግዕዛን የሌለው መናገር ማሰብ የማይችል አንበሳ መናገር ማሰብ የማይችል ይኸው በክንፎቹ መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎች። አንደኛ ነገሥት 7 ስንት 29 ላይ እንኳን ኪሩቤል ብቻ አንበሳና በሬ በላይ በሰማይ ብሎ በታችን በምድር ብሎ ለምን እንደዚህ ያደረገ? ከዛ ይሄ ቤት ምን የማ ቤት ነው? እግዚአብሔር አምላክ ስለዚህ ቤት ምን አለን ስንል ጭራሽ ቤተ መቅደሱን ምን እንደሞላው ደግሞ መጽሐፍ ቅዱስ ሲናገር ደግሞ ግሩም በሆነ መንገድ ገለጸልን። እንዲህ ብሎ ምዕራፍ 8 ቁጥር 9 ላይ ይመስለኛል። አዎ፣ አንደኛ ነገሥት ምዕራፍ 8 ቁጥር 9 ላይ ደግሞ እንደዚህ ይለናል። በታቦቱም ውስጥ የእስራኤል ልጆች ከግብፅ ምድር በወጡ ጊዜ እግዚአብሔርም ከእነርሱ ጋር ቃል ኪዳን ባደረገ ጊዜ ሙሴ በኮሬብ ካስቀመጣቸው ከሁለቱ የድንጋይ ጽላቶች በቀር ምንም አልነበረም። በጣም ይገርማል። ምንም አልነበረም። የዘንባባ ቅርጽ እየነገረን፣ የበሬዎችና የአንበሳዎችን እየነገረን፣ እንዲሁም ደግሞ የፈነዳ አበባ ጭምር እየነገረን ሌላ ምንም አልነበረም ካለ በኋላ ካህናቱም ከመቅደሱ በወጡ ጊዜ ደመናው የእግዚአብሔርን ቤት ሞላው። ምን ሞላው? የእግዚአብሔርን ቤት ሞላው። ምን የሆነውን? ያ ሁሉ ቅርጽ የተቀረጸበትን ቤት በሙሉ። የማን ክብር? የማን ክብር? የእግዚአብሔር። ከዛስ የካህን የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶ ነበረና። የእግዚአብሔር ክብር ሲሞላ የተቀረጸው የኪሩቤል ላይ ዘሎ ነው የሞላው? የአንበሳ፣ የበሬዎች፣ የፈነዳ አበባ ላይ ዘሎ ነው የሞላው? የእግዚአብሔር ክብር ያለበት ቤት ብነካው ቅዱስ ነው አይደለም? ቅዱስ ነው። በሮቹን ከምን እንደሰራ ነገረን። ቁጥር 7፣ 6 እና 7። ምዕራፍ 8 ላይ ሄደን ስንናገር ምን አለ? የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶ ነበረና። የትኛውም ቤት? ሰለሞን የሰራው ቤተ መቅደስ፣ የተቀረጸ ኪሩቤል ያለበት፣ የተቀረጸ አንበሳ ያለበት፣ የተቀረጸ በሬ ያለበት፣ የተቀረጸ አፈነዳ አበባ ያለበት፣ ዘንባባ ያለበት ሞልቶ ነበረና ካህናቱ ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም። አቃታቸው ጭራሽ መቆም። ከምን የተነሳ? ከእግዚአብሔር ክብር የተነሳ። የእግዚአብሔር ክብር ቤተ መቅደሱ ሲሞላው የአንበሳና የበሬዎች ቅርጽ ትቶ ነው የሞላው? አይ፣ አንበሳ ቅርጽ የቀረጽኩ እሱ ላይ አልሞላም። እሱ ላይ የእግዚአብሔር ክብር የለም። እሱ ጋር shadow ነው ያለው። እሺ፣ ምዕራፍ 9 እንሂድ። ምን አለ እግዚአብሔር አምላክ? አንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ በመጽሐፍ ቅዱስ ብቻ ለምትሉ ሰዎች ማለት ነው። እግዚአብሔርም አለው በፊቴ የጸለይኸውን ጸሎት ልመናህን ሰምቻለሁ። እሺ፣ ለዘላለም ስሜ በዚያ ያድር ዘንድ ይህን የሰራኸውን ቤት ቀድሻለሁ። ምን ያረከውን? የሰራኸውን ቤት ሲቀድስ የበሬዎቹን፣ የአንበሳዎቹን፣ የወይራ ያለበትን፣ የፈነዳ አበባ ያለበትን፣ የዘንባባውንም የኪሩቤልን ሁሉ ቤተ መቅደስ ነው የቀደሰው ወይስ ከፍሎ ነው የቀደሰው? እግዚአብሔር አምላክ ሁሉ ነው የቀደሰው። ይህን የሰራኸውን ቤት ምን ብየዋለሁ? ቀድሼዋለሁ። ከዛስ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ። ስለዚህ እነዛን ቅርጾች የነካ፣ እነዛን ስዕሎች የነካ ምንድን ነው? ቅዱስ ነው። ለምን? ቀድሶታልና። ገንጥለው እንግዲህ መጽሐፍ ቅዱሱ አልቀበለውም ካልክ፣ አልስማማም ካልክ መቃወም ነው። ከዚህ ነው መጀመሪያ ያለባችሁ። ምክንያቱም ይሄንን የሰራኸውን ቤት ነው ያለው። ይህንን የሰራኸውን ቤት ቀድሻ። ሲቀድሰው ከፍሎ ነው ወይ የቀደሰው? አይ፣ ቅርጻ ቅርጾቹ ስላልተቀበልኳቸው አልቀደስኳቸውም። እቺ ዋና ታቦቷን ቀደሳት እኮ አይደለም የሚለው። የቃል ኪዳኑን ታቦት ብቻ ቀደሳ አይደለም የሚለው። ይህንን ቤት ቀድሻለሁ። ከዛስ ዓይኖቼም ልቤም በዘመኑ ሁሉ በዚያ ይሆናል። ይሄ ማሳየት ያስፈለገን ከዚህ የተነሳ መሆን እንድናቅ እንደው ትንሽ ለማለበም ያክል ነው። ይሄን ነገር በዚህ ልክ ወደዚህ የገባሁበት ማለት ነው። እሺ፣ እስቲ በስዕል ስዕል ይናገራል ወይ? ቅድም የክርስቶስ ሰምራም ሳነሳ እናመጣዋለን። ለምን የክርስቶስ ሰምራ ላይ ስዕል ላይ ያለው ምንድን ነው የተቀመጠው? በጣም ቀላል ነገር እኮ የተቀመጠው። ጉንፋን ስላመማት ሰው ናትና ክርስቶስ ሰምራ ነጭ ሽንኩርት በልታ ስዕለ ማርያምን ሳመች። ስዕላት የእግዚአብሔር ክብር መገለጫ ናቸው። ምን አለች ድንግል ማርያም? አይች ሰውየው አቀሞ ሲናገር የድንግል ማርያም ስዕል እንደዚህ ገፍትራ አይልም። ምንድን ነው የሚለው? ስዕሏ አፍ አውጥታ ተናገረች። ክርስቶስ ሰምራ ልጄ ሆይ አፍሽ እየሸተተ ነው፣ ለምን ስዕሌን ትሳለሚያለሽ? ይሄ የሚያሳየው እኮ የቅድስት ክርስቶስ ሰምራን ክብር ነው የሚያሳየው። እኛ አሁን በቆሸሸ እጃችን በሚሸት አፋችን ቅዱሳት ስዕላትን ብንስም አይናገሩንም። ትክክል ስለሰራን እኮ አይደለም። ስዕላት ፊት እግዚአብሔር አምላክ ክብሩን ገልጦ ሊያናግር የሚችል ቅድስና ሕይወት ስለሌለን ነው። ትላንትና ታቦቱን ሲነካ ኦዛን ቀጥ አድርጎ የቀሰፈ ነው። ዛሬ ታቦት ሲሰረቅ ዝም ይላል። አቅም ስላነሰው አይደለም። እንኳን ታቦት ስራ ያለው አምላካችንም በአይሁድ ሲያዝ ፊት እኮ አልቀሰፋቸውም። አቅም ሳነሰው አይደለም የኛ ጌታ። ለምንድነው ታቦት የሚሰረቀው? ኃይል ካል ይላሉ። ጌታችን ምንም ተሽጦ የለ፣ አቅም አንሶት ነው። ኃይሉን ሲገልጽ ደግሞ እያየን ነው ያለን። ቅድም እንዳየነው በሶርያ የተደረገው ተአምር። ያው እንግዲህ ተአምርና ገድል ድርሳን መቀበል የሚጸነን ሰዎች ይሄ ምን ትሉታላችሁ? በጣም የሚገርማችሁ ቅድም ያልኩ ቢኒ ሰውዬው ሄዶ ቤተሰቦቹ ሙስሊሞችን በሙሉ አስጠመቀ። አንድ እና የሚገርም ለቤተክርስቲያኑ የተሳለው 10,000 ብር፣ ለህንፃው ለገዳሙ 80,000 ብር ነበር አይደል? ይህ ቀዶ ጥገና እንደተደረገለት ድንግል ማርያም ነበር የሰፋችኛል። አይገርምም? ከዛ ሰዎቹ faint ሰርተው ወደቁ። ምን ሆናችሁ ነው? እንደው ጭራሽ እኮ አበዱ ነው የሚለው ታሪኩን ስታነቡት። እንዴት ይሆናል? ከረታትፈን እንደ ሽንኩርት ከትፈን ያስገባ ነው ሰውዬ እንዴት ቀጥሎ ይቆማል በሁለት እግሩ? 100,000 ዶላር አስገባለ ያለ ሰውዬ ተመልከቱ ታሪኩን። 800,000 ዶላር አስገባ ለቤተክርስቲያን። ጼዴንያ 2004 ዓመተ ምህረት ነው፣ December ላይ ነው። ተአምሯን እኮ ነው የገለጸችላት። ለምን የድንግል ማርያም ስዕል ተናገረ ነው። እና ይሄ በጣም እንደው ከእውቀት ማነስ ይመጣ ነው። እንደውም ከአረብኛ ወደ ግዕዝ፣ ከግዕዝ ደግሞ ወደ አማርኛ የተተረጎመው የእኛ ስንክሳር ነው። ገድል ብቻ ለሚመስለው ሰው ማለት ኮፕቲክ ሰናክስረም ላይም አለ ይሄ ታሪክ፣ ኮፕቲክ ሰናክስረም ላይም አለ። እስቲ እንየው። ብዙ ሰው በዚህ ስለሚያምን ማለት ነው። ስንክሳራችንን እንመልከተው። ስንክሳር ሰኔ 30፣ ነሐሴ 30 ማለት ነሐሴ 30 ላይ ስንክሳራችን ተመልከቱት። እንዴት ባለ ሁኔታ ጌታችንም እንደተገለጠ በዚህ መጽሐፍ ላይ እናገኛለን። አሁን እኔ የምነግራችሁ ታሪክ በነገራችን ላይ በተቻላችሁ መጠን ማስታወሻ ብትይዙ ደስ ይለኛል። ቢያንስ at least ከምን እንደጠቀስን ብታዩ፣ ካለበለዚያ ትንሽ ሊከብድ ስለሚችል እና ሁል ጊዜ ደግሞ እኛ ዝም ብለን ተራ ሰዎች ባንሆን ጥሩ ነው። በደንብ አውቀን ተረድተን ብንጓዝ ብንረዳው መልካም ነው። እሺ እንዲህ ይለናል። እኔ የፈለግኳት እግዚአብሔር ክርስቶስ አምላካችን ለቅዱስ ሐዋርያው እንድርያስ ተገለጠለት። ከዛም እንደሚል ተመልከቱ። ጌታ ኢየሱስም እንዲህ አለው፣ ይህን ያደረገ በግልጥ ነው ወይስ በስውር ነው? ጌታችን የሰራው ተአምራት በሊቀ ሐመር ተመስሎ ለእንድሪያስ ሐዋርያ ተገለጠለት። እንድሪያስ ሐዋርያ ደግሞ ለጌታችን ያስረዳዋል። ጌታችን ግን የመርከቧ መሪ መስሎ ነው የሚናገረው። እንድሪያስም እንዲህ አለው፣ ይህንን በግልጥ ነው ያደረገው፣ በስውር ያደረገውም አለ፣ ግን የምትፈትነኝ መሰለኝ። ጌታችንም እንዲህ አለው፣ የምትፈትነኝ መሰለኝ ሲለው ወንድሜ ሆይ ልቤን ደስ ስለሚላት ንገረኝ አለው። ስለዚህ ጌታችን እየጠየቀው ጌታችን ያደረገው ተአምር ከማን ይናገራል? ከማን ይሰማል? ከእንድሪያስ። አሁን ተመልከቱ። እንድሪያስም እንዲህ አለው፣ ልጄ ሆይ በጎ ስራህን ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታችን ያደረገውን ተአምር እኛ 12ታችን ሐዋርያቶቹ ከእርሱ ጋር ስንጓዝ ከሊቃነ ካህናትና ከሕዝቡ ብዙዎች አሉ። ወደ ምኩራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሰራትን ይህችን የተቀረጸች ስዕል ታያላችሁን? ከዚህም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መልክን ያደረግሽ አንቺን እላለሁ፣ ከቦታሽ ተነቅለሽ ውረጂ፣ የካህናት አለቆችንም ውቀሻቸው፣ እኔም ሩቅ ብእሲ ሎቱ ስብሐት ተራ ሰው ማለት ነው፣ ወይም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑም ከቦታዋ ተነቅላ ወረደች። ማን? ስዕሊቷ። የት ነው የምናገኘው? ስንክሳር። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕል ይናገራል ሳይሆን በግብፅም በሶሪያም ቅድም እንዳየነው ደግሞ 7 ወር ያለቀሰች በግሪክም የምትገኝ ስዕለ ማርያም አለች። ጼዴንያም አለች። ጥላቻ ስላለባችሁ ነው የኢትዮጵያ የኢትዮጵያ የምትሉት። ፍጹም ያውም ጭፍን ጥላቻ ስላለባችሁ ነው። ፍጹም ጥላቻ። ይሄኛ ስንክሳር ነው። ይሄ ከአረብኛ ላይ የተተረጎመው ፍጹም ጥላቻ ነው። ጸረ ቤተክርስቲያን ስለሆነ ነው። እዚሁ ስንክሳር ላይ አሁን ልጨምርላችሁ። ሐምሌ 29፣ ሐምሌ 28 ይመስለኛል። ሐምሌ 28፣ ሐምሌ 28 ደግሞ የተደረገው ተአምር ደግሞ ግሩም ነው በጣም። ሐምሌ 28 እንዲህ ይለናል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 28 በዚች ቀን ክርስቶስ ከአንጾኪያ የእንደራኒቆስና የሚስቱን የአትናሲያ መታሰቢያቸው ነው ይልና እኔ የምፈልጋት ይህችን ነጥብ ተመልከቱ። ልጆቻቸውም 12 ዓመት በሆናቸው ጊዜ የሆድ ህመም የሆድ ዝማ በሽታ ታመው በአንዲቷ ቀንም ሞቱ። እንድራኒቆስም አይቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስዕል ፊት፣ በደንብ ስሙ፣ በጌታችን በኢየሱስ ክርስቶስ ስዕል ፊት ራሱን ጥሎ እንዲህ ብሎ አለቀሰ። በማን ፊት? በክርስቶስ ስዕል ፊት። በስዕል ፊት መጸለኛል። እንድራኒቆስ ኢትዮጵያዊ ነው እንዴ? ሚስቱ አትናሲያ ኢትዮጵያዊ ናት እንዴ? ስንክሳር የኢትዮጵያ ሊቃውንት ድርሰት ነው እንዴ? እናንተ ነው ያመጣችሁት። በስዕል ፊት ጸለየ የሚል እስቲ አምጡ። አለቀሰ። በማን ፊት? በጌታችን በክርስቶስ ስዕል ፊት። ከዛስ ምን ሆነለት? ለቅሶ ተሰምቶለት ልጆቹ ከሙታን ተነሱ። ሐምሌ 28 ነው ይሄ። በስዕል ፊት መጸለይ አሁን ያመጣ ነው እኛ። ስለዚህ እንደው ትንሽ እንደው ለማያውቅ ሰው ባታታሉ ጥሩ ነው። ሐምሌ 11፣ ሐምሌ 11 ደግሞ እንመልከት። የሐምሌ 11 ደግሞ እንመልከት። ግሩም በሆነ መንገድ እዚህ ጋር ስለተቀመጠልን ማለት ነው። እኔ ለኦርቶዶክሳውያን በሙሉ አሁን ደጋግሜ እላለሁ፣ በደንብ አድርጋችሁ አንብቡ። በደንብ አድርጋችሁ ጊዜው የምናነብበት ስለሆነ ማለት። እሺ፣ ከዚህ ላሳያችሁ የእንትናን ነው ማሳያችሁ። ሐምሌ 11 ላይ የማን አባት ነው እዚህ ጋር ያለው? የእስክንድሪያው ሊቀ ጳጳሳት አባ ገብርኤል። ማን ነው ይሄ አባት? እስክንድሪያ ነው፣ ኢትዮጵያዊም አይደለም። ስንተኛ ፓትርያርክ ነው? 78ኛ የእስክንድሪያ ፓትርያርክ ነው። ምን ተከናወነለት? እዚች ጋር ተመልከቱ። መጨረሻ ላይ ያለችው በዚያን ጊዜም በሚያስጨንቅ ደዌ ታሞ እየተጨነቀ ኖረ። ስለ ነፍሱ መውጣትና በእግዚአብሔር ፊት ስለቆመው ይፈራና ይደነግጥ ነበር። የእመቤታችን ማርያም ስዕልም በዚያ ነበረ። የማን ስዕል? የእመቤታችን የማርያም ስዕልም በዚያ ነበረ። ወደ እርሷም አዘውትሮ ይማልድ ነበረ። በዚያን ጊዜም ክብር ይግባውና ራሱ እግዚአብሔር በብሩህ ገጽ ተገለጠለት። በማን ፊት ይለምን ነበር? በእግዚአብሔር በእመቤታችን ስዕል ፊት። ማን? የእስክንድሪያው ፓትርያርክ 78ኛው አባ ገብርኤል። በድንግል ማርያም ስዕል ፊት ስንማጸን ማን ይገለጣል? እግዚአብሔር። ክብር ይግባውና ይላል ራሱ እግዚአብሔር በብሩህ ገጽ ተገለጠለት። በማን ፊት ጸልይ ነበር ይላል? የእመቤታችን ማርያም ስዕል በዚያ ነበር፣ ወደ እርሷ አዘውትሮ ይማልድ ነበር። አባ ገብርኤል ደብተራ ነው። ስንክሳር መቼ ነው? የሐምሌ 11። እሺ ሐምሌ 8ም እንመልከት። ከሐምሌ ወር ሳንወጣ ሐምሌ 8ም እንመልከት። ይሄ ደግሞ የአባ ኪሮስን ታሪክ ደግሞ ይነግራል። እዚህ ጋር ሰፋ ባለ ሁኔታ ደግሞ እዚህ ጋር የአባ ኪሮስን ታሪክ ይነግራል። እሺ እንዲህ ይላል ደግሞ። ይሄ ደግሞ በጣም ግሩም የሆነ ደግሞ ታሪክ ነው። በጣም የአባ ኪሮስ ደግሞ ገራሚ የሆነ ታሪክ ነው። እስኪ ደግሞ እስቲ እንስማት። የአባ ኪሮስ የሐምሌ 8 ነው። ሐምሌ 8 ነው አይደል? ሐምሌ 8 ላይ አዎ። እናንባትችን እስቲ የአባ ኪሮስ የታሪካቸው በጣም ዝርዝር ሰፊ ስለሆነ ምፈልጋትን part ብቻ ናት እኔ ቆርጬ መወስዳትና እናንተ ግን ስንክሳሩን ካያችሁት ማየት ትችላላችሁ ሙሉ ማለት ነው። እሺ የሐምሌ 8 ነውና በዝች ቀን ይላል አባ ኪሮስ ማለት ነው። የአባ ኪሮስን አባት ታሪካቸውን ነው የሚናገረውና ከእመቤታችን ከቅድስት ድንግል ማርያም ስዕል ፊት የወጣውን ተአምር በዝርዝር የሚናገር ክፍል ናት እችኛው ያለችውና እችን ላሳይ ብዬ ነው። እዚች ጋ እንዴ ላውጣላችሁና ታዩታላችሁ። እሺ እዚህ ጋር የከላይ መሰለኝ I think የአባ ኪሮስ ሳፍትል ብዙ ነው ገድሉ ማን ነው ተአምሩ እዚህ ጋር ያለው በጣም ብዙ ነውና የተወሰነ ነገር ላሳይ ብዬ ነው ከወጣልኝ በጣም ረጅም ነውና ያችን part ብቻ ላሳያችሁ ብዬ ነው። እሺ እሺ፣ እዚህ ጋር ይመስለኛል I think። እሺ፣ okay፣ እሺ፣ ሲወጣልኝ ነገ አሳያችኋለሁ ሳገኘው። ምናልባት ከአንድ ዝማሬ በኋላ ከተመለስን እሱ ጋር አሳያችኋለሁ። የአባ ኪሮስም ማለት ነው። እዚህ ላይ የሚናገረው በአጭሩ ታሪኩ ማለት ነው የሐምሌ 8 እንዲህ የሚል ነው። በዚችን ቀን አባ ኪሮስ የቀበረው የንጉስ ልጅ ድሃ የነበረው አባ ሚሳኤል አረፈ ይላል። አባ ሚሳኤል ማለት ነው። እዚህ ስንክሳራችን ላይ የአባ ሚሳኤል ታሪክ አለ። የቱ ጋር መሰላችሁ ያለው? እችኛዋ ላይ ይሄኛው አባ ሚሳኤል ማለት ነው። ይሄኛው ማለት ነው። ከዛ እዚህ ታሪክ ላይ እንደምናነበው በጣም አጥብቆ የሚጸልይ የሚሰግድ ጸሎተኛ፣ ለቤተክርስቲያን በጣም ብዙ መጽዋዕት የሚመጸውት በጣም ደገኛ አገልጋይ እንደነበር ይናገራል። ከዛ ይሄ ሰው በእመቤታችን በቅድስት ድንግል ማርያም ስዕል ፊት የተደረገውን በስዕሏ የተደረገውን ተአምር ይሄኛው ገጸ ንባብ ሲናገር ምንድን የሚለው? በጣም በሚገርማችሁ ሁኔታ የድንግል ማርያም ስዕል ያደረገውን ተአምር ተመልከቱ። እንደዚህ ምንድን አባ ኪሮስ በእግዚአብሔር ትእዛዝ ወደ እሳት ገዳም ሄደ። ከዚያም ደርሶ ቤተ ክርስቲያኒቱን ተሳለማት። በዚያም አምላክ የወለደች የእመቤታችን ድንግል ማርያም ስዕል አየ ይላል። ከዓይኖቹም እንባ እያፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም ኪሮስ ሆይ መምጣት መልካም ነው፣ ከዚያ አትለፍ፣ የአባትህን አጽም ትጠብቅ ዘንድ ወደ ማደሪያ ተመለስ እንጂ አለችው። ምኗ? ስዕሊቱ። ይሄ መቼ ነው? የሐምሌ 8 የድንግል ማርያም ስዕል ማለት ነው። ከዚህ አትለፍ፣ እዚሁ ተቀመጥ አለችው ይላል። የተናገረችው ማናት? ስዕለ ማርያም። በስንክሳራችን ሐምሌ 8 ላይ ታገኙታላችሁ ማለት ነው። እንደውም በዚህ መሰረት በነገራችን ላይ ታሪኩን ለሚያውቅ ሰው ያገኘሁት እግዚአብሔር ያክብርልን። በዚችም ቀን አባ ኪሮስ የቀበረው የንጉሥ ልጅ ድሃ የነበረው አባ ሚሳኤል አረፈ ይልና ዜናውም እንዲህ ነው አለ። አባ ኪሮስ በእግዚአብሔር ትእዛዝ ወደ እሳት ገዳም ሄደ። ከዚያም ደርሶ ቤተክርስቲያኒቱን ተሳለማት አይደል የሚለው። በዚያም አምላክን የወለደች የእመቤታችን የድንግል ማርያምን ስዕል አየ። ይኸው ስንክሳራችን ሐምሌ 8 ማለት ነው። ከዓይኖቹም እንባ እያፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም ምኗ ስዕሊቱም ምን አለችው? ኪሮስ ወይ መምጣት መልካም ነው፣ ከዚያ አትለፍ፣ የአባትን አጽም ትጠብቅ ዘንድ ወደ ማደሪያ ተመለስ እንጂ አለችው። ምኗ ነው የተናገረችው? ስዕሊቱ። የት ነው ያለ ይሄ? ሐምሌ 8 ስንክሳር። ስለዚህ አንዳንድ ሰዎች ዝም ብላችሁ ነው የምትናገሩት፣ እንዳው በቃ መረጃ የላችሁ ነው የሚሉት። እሺ መጨረሻችን ሐምሌ 20 ሰኔ 21 እንመልከት። የእመቤታችን ሰኔ 21 ደግሞ የእመቤታችን የቅድስት ድንግል ማርያምን በምንመለከትበት ጊዜ ደግሞ የባስልዮስ እናያለን። ደግሞ ይሄ ደግሞ ግሩም ነው። ባስልዮስ በቂሳሪያው ባስልዮስ ዘመን የተደረገውን የሰኔ 21 እንግዲህ ዓመታዊ ክብረ በዓለውና በዚህ ላይ የተደረገውን ተአምር ደግሞ እንዲህ ላሳያችሁ። በቂሳሪያው ሊቀ ጳጳሳት በባስልዮስ ዘመን፣ ይኸው ስንክሳር ሰኔ 21 ነው። በቂሳሪያው ሊቀ ጳጳስ በባስልዮስ ዘመን እንዲህ ሆነ። በእመቤታችን ቅድስት ድንግል ማርያም ስም ቤተክርስቲያን በሰራ ጊዜ በውስጡ የእመቤታችን ስዕል ይሳልበት ዘንድ ሰሌዳ ፈለገ። ሰዎቹም በአንድ ባለጸጋ ዘንድ ስለ አንድ መልካም ሰሌዳ ነገሩት ይላል። ቅዱስ ባስልዮስም ሰሌዳውን እንዲሰጠው ወደ ባለጸጋው ላከ። ባለጸጋውም ይህን ሰሌዳ ለልጆቼ ነው አለ እንጂ ፈቃደኛ አልሆነም። ከዚያም አልፎ በመድፈር በእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ላይ የስድብ ቃል ተናገረ። ወዲያውኑ ድንገት ወድቆ ሞተ። ማን? ይሄ ሰው። ከዛ ቀጥሎ እዚህ ጋር ቅዱስ ባስልዮስም ያንን ሰሌዳ ወስዶ የእመቤታችን ስዕል ይስልበት ዘንድ ለሰዓሊው ሰጠው። እመቤታችን ቅድስት ድንግል ማርያም ግን በሌሊት ራእይ ለቅዱስ ባስልዮስ ተገለጸችለት። ስዕሏንም በዚያ ሰሌዳ ላይ እንዳይሳል ከለከለችው። ይናገራል ስዕል ይኸው። አሁን ቅድም ለምንድነው ክርስቶስ ሰምራ እንደዚህ ትላታለች እንዴ? እንደዚህ አትንኪ የምትላት ይኸው አትሳሉ እኮ አለች። አመፀኛ በሆነ በግፍ በተመጣ ነገር አትሳል ለባስልዮስ ነው ያለችው። ይኸው በራእይ በሌሊት ሌሊት ተገልጻ ለቅዱስ ባስልዮስ ተገለጸችለት። ምን አለችው? ስዕሏንም በዚያ ሰሌዳ ላይ እንዳይሳል። ለምን? ከአመፀኛ ይላል እዚህ ጋር ተመልከቱ ምን እንደሚል። ሰው ሲገባ ይመስለኛል እንደዚህ የሚሆነው። ከአመፀኛ ሰው እጅ ወስዶታልና።
ስለዚህ ምን አታርጉኝ፣ አትሳለው፣ በአመፀኛው አይሆንም። ከዛስ እጅግም ያማረ የእመቤታችን ስዕሏ የተሳለበት የሁለት ደናግልም ስዕል የአንዲቱም በቀኝ የአንዲቱም በግራ ሆኖ የተሳለበት ቀይ ሰሌዳ ያለበትን ቦታ ነገረችው ይላል። ምኗ? ስዕሏ። የት የምናገኘው? ሰኔ 1 ምናችን ላይ? ስንክሳራችን ላይ። ስለዚህ ከዚህ ሁሉ ማብራሪያ በኋላ ቢኒ የምንረዳው ነገር ምንድን ነው? ስዕል የማይጠቀም ስዕል የሌለው አብያተ ክርስቲያናት የሚባል ነገር የለም። ማንም። የሚገርምህ የግሪክ ቤተክርስቲያን እንግዲህ አሁን እነሱ እንደምናውቀው መለኪያ ብለን የምንጠራቸው ናቸው አለ እነሱ ጭምር አላቸው። ሻማ ያበራሉ። በስዕል ፊት ሻማ የማያበራ፣ በስዕል ፊት የጸጋ ስግደት የማይሰጥ፣ ዕጣን የማያጥን አንድ ቤተክርስቲያን የለም። አንድ። ያውም ደግሞ በዚህ ዘመን፣ ያውም በአንደኛው መቶ ክፍለ ዘመን፣ ያውም በዚህ ዘመን ሰው በዚህ ዘመን ይሸዋወዳል። እውነት እንደው የመግዛት አቅሙ ካላችሁ ያን ነገር ልንገራችሁ፣ አንድ ነገር ልንገራችሁ። እኔ ይህንን መጽሐፍ ከፍታችሁ ብታዩት ያለው ቢንያም የስዕል ማዕት፣ ሜሎስ ሲያውለበልባት የነበረችው መጽሐፍ ስዕለ ስላሴ ያለበት፣ የድንግል ማርያም ስዕል አለበት፣ የሐዋርያ እዚህ መጽሐፍ ውስጥ እኮ ነው። ግን እኮ የ Eastern ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ነው። ስዕል ጣዖት ነው እያሉን ነው። ያውም ደግሞ እኮ ሜሎስ ሲፎክርበት የነበረው ይሄ መጽሐፍ ላይ ኦርቶዶክሳዊ እሳቤ ያለው መጽሐፍ እኮ ነው ያለ። ምን ታደርገው? ስዕል እኮ አለው። ሲጀምር cover page ኡ ስዕል አለው። ኦርቶዶክሳዊ እሳቤ ያልከው መጽሐፍ ይኸው፣ ይሄ እኮ የክርስቶስ ስዕል ነው። ገና cover page ኡ ራሱ ገና። ስለዚህ እነዚህ ሰዎች profile ኣቸውን ስዕል አድርገው ግን ስዕል የሚቃወሙ ጸረ ማርያም ናቸው። ጸረ ማርያም ናቸው። ስለዚህ ገድለ ክርስቶስ ሰምራ ላይ የሚናገረው ባጭሩ ለስዕላት ክብር እንድንሰጥ፣ በቆሸሸ እጃችን፣ ሽታ ባለው አፋችን፣ ንጽህና ባልጠበቀ ሁኔታ ቅዱሳት ስዕላትን አንንካቸው እንደ ተራ ነገር ነው። አለቀ። ይሄ ነው መልእክቱ እንጂ አይ ስዕላትን ይኸው የእናንተ ስዕል የምትናገር፣ የእናንተ ስዕል እንደዚህ የምትሆን የሚባል አይደለም። እና አንዳንድ ጊዜ ስዕልም በደንብ አድርጎ ካለማወቅና ካለመርዳትም የሚመነጭ አንዳንድ ጊዜ ትችቶች ራሱ ዋጋ ያስከፍላሉ። ገብታችሁ ለምታነቡ ሰዎች Catacomb icon ብላችሁ ግቡ። በመጀመሪያው መቶ ክፍለ ዘመን የነበረ ስዕል ይሄን ተመልከተው ቢኒ፣ ኮፕቲክ ውስጥ ያለ ስዕል ነው። ማን እንደሆነ ታውቃለህ? ክርስቶስና ሰማዕቱ ሚናስ። ሰማዕቱ ሚናስ በእኛ ስንክሳር መቼ ነው የሚታሰበው? ሰኔ 15 አለ እረፍቱ አለ። ሰኔ 15 ነው አለም እረፍቱ። ይኸው ሰኔ 15 ገብታችሁ ብትመለከቱ የሰማዕቱ ሚናስ ታሪክ አለ። እና የሰማዕቱ ሚናስን ታሪክ ስትመለከቱ ተአምር መደረጉን፣ የሰማዕቱ ቅዱስ ሚናስ ቪዲዮ ሰርቼበታለሁ። ያያችሁ ሰዎች ካላችሁ የቅዱስ ሚናስ እናት ስትማጸን የድንግል ማርያም ስዕል ላይ ምን ብሎ ወጣ? አሜን የሚል ቃል ወጣ ይላል። ሰማዕቱ ሚናስ ላይ ነው ያለው። ሰማዕቱ ቅዱስ ሚናስ ልክ እንደ ሰማዕቱ ቅዱስ ቂርቆስ ሁል ጊዜ በየወሩ የምናስበው አባት ነው ታውቃላችሁ፣ በ15 ማለት ነው። እና የሚናስ ሰማዕትን በተመለከተ በጣም ዝርዝር ጉዳይ ባለፈው ለቪዲዮ ስለሰራሁበት የምትችሉ ሰዎች ካላችሁ እሷን ብትመለከቷት በጣም ቆንጆ ነው። የሆነች ነገር ታገኛላችሁ ተስፋ አረጋለሁ። የጠለቀም እውቀትም ባይኖር እንደው የምታውቁትን ነገር እንደው ለመከለስ ከጠቀማችሁ ብዬ አስቤ ነው። እና እዛ ላይ አለ። እና ሰማዕቱ ቅዱስ ሚናስ በ15 ይታሰባል ሁል ጊዜ። ገድሉ ራሱን ችሎ አለ። ራሱን ችሎ ማለት የሰማዕቱ የቅዱስ ሚናስ እናት ስትማጸን፣ እናቱ በምትማጸንበት ጊዜ የድንግል ማርያም ስዕል ላይ ምን የሚል ቃል ወጣ?
አሜን የሚል ቃል ወጣ። ይሄ የግብፅ Coptic website ነው። Coptic Orthodox Church ነው፣ ይታያቸዋል እዚህ ጋር። ይሄ ምን ይላል? Saint Mina the wonder worker፣ ገባሬ መንክራት ነው የሚለው። ሰማዕቱ ሚናስ ልክ ስትጸልይ፣ ልጅ አጥታ ስትጸልይ የድንግል ማርያም ስዕል ምን አለች? አሜን። አይገርም? ምን ብላ ተማጸነች? እንደው የሚገርም ላንብባት እችን መሰለኝ ቢኒ ሰዓት ካልገደልኩ። She saw ይላል፣ she saw the children in the church። የሰማዕቱ የቅዱስ ሚናስ እናት ህፃናት ሲጫወቱ አየች። እሷ ልጅ ስለሌላት ምን ብላ ተማጸነች? ከዛ በኋላ ምን አለች? She heaved a sigh and wept before the icon of Our Lady Saint Mary። እያለቀሰችና እያነባች በድንግል ማርያም ስዕል ፊት ተማጸነች። አይገርምም? The icon of ነው የሚለው ቢኒ፣ the icon of Mary ነው የሚለው። ከዛ ምን አለች? ምን በይኝ አለች? አማልጅኝ። ከማን? ከአምላክሽ። ቢኒ ይችን በደንብ ይለኝ፣ ከስርም ያላችሁ በደንብ ስሙት። እች ነጥብ ልክ እችን ከጨረሰች በኋላስ a voice came from the icon። ከማን መጣ ድምፅ? ከስዕሉ። ምን የሚል? Saying አሜን። ይሄ የግብፅ ኦርቶዶክስ ስንክሳር ነው። ሰኔ 15 ገብታችሁ ተመልከቱ። ይኸው ኮፕቲኩን የእንግሊዝኛ ልክፍት ካለብን ማለት ነው። የኮፕቲክ ሳናክስረም ይኸው የግብፅ ስንክሳር ማለት ነው። ልክ እንደኛን አቆጣጠራቸው መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ። ይኸው ሰኔ 15 እዚች ላይ ገብታችሁ ሙሉን ታሪክ ታገኛላችሁ። እኛ እዚህ ጋር ስንክሳራችን ላይ እዚህ የምናገረው እንዳለ ሙሉ ታሪክ አለ። የሰማዕቱ ቅዱስ ሚናስ ከድንግል ማርያም ስዕል ፊት ምን የሚል ቃል ወጣ? Saying አሜን። የኦርቶዶክሶቹ ስዕል አፍ አውጥቶ ይናገራል። አረ የግብጾችም ይናገራል። አረ የአሃታ ቤተክርስቲያናትም ይናገራል። መጨረሻችን ያሳምርልን። ሁላችንም ከነማዕተባችን ለክብር ያብቃን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዲያቆን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ምናልባት ስለ ማጠን ባነሳው ሀሳብ ላይ እረ ኦርቶዶክሳውያን ብቻ ሳይሆን ሉትራናውያንም ያጥናሉ የሚለውን ነገር እስኪ ዛሬ ቀን ከሰራሁት ቪዲዮ ላሳያችሁ። ለዛውም የትኛው ነው ህገወጥ፣ የትኛው ነው ጥፋት የሚለውን ላሳያችሁ።
እናገራለን። እንግዲህ ስሜ በአሕዛብ ዘንድ ከፍ ከፍ ይላል፣ ስለ ስሜም ያጥናሉ፣ ንጹሕ ቁርባንን ያቀርባሉ።
በነገራችን ላይ
ከየት ታመጡታላችሁ? ግን ሉተራናዊ
በነገራችን ላይ ምናልባት ሚልኪያስ ምዕራፍ 1ንም ስለ ማጠንና ንጹሕ ቁርባን ስለማቅረብ ትንሽ ብትለን ጥሩ ነው። ግን እዚህ ጋ አሁን ተመልከቱ። እዚህ ጋር የምታዩዋት ሴት ነች። ሁለት ሴቶች ናቸው።
በዚህ ሁኔታ እንግዲህ ለዛውም ወንድ ሳይሆን ይሄ ነው አያችሁ፣ የጥፋት ርኩሰት በመጣ ጊዜ የሚለው ይሄ ነው። በነገራችን ላይ እንደዚህ አይነት ነገር አለና እሱ ይሁን እንግዲህ አያይዤ የማነሳው እውነት
ይታያችኋል። ይታያችኋል። ሉትራን ሴቶች ቀድማ ዲያቆኗ የምትባለዋ ሴትየዋ ላይ ታጥናለች። ከዛ በኋላ እሷ ደግሞ ምን ታደርጋለች? ወስዳ ወደ መንበረ ታቦቱ ወይም ወደ መሰዊያው ላይ ማጠን ታደርጋለች። ሴት፣ ሁለቱም ሴቶች። እና ሌላው በቃ ራሱ ሉትራን ሌሎች የፕሮቴስታንቶች ይጠቀማሉ። የኢትዮጵያውያኖቹ ለምን ምንድነው ጥላቻቸው ማንሳት እንችላለን። እና እውነታዊ ነው። ቃለ ሕይወት ያሰማልን በሉልን። ቤተክርስቲያን መልስ አላት እና ይሄን ነው የምለው። ምናልባት
Comment ኡን ክፈቱላቸው። ድንገት አፈናቸው መሰለኝ።
እሺ፣ ምናልባት እሱን ከጨመርክልን ከፀሐይ መውጫ ጀምሮ የሚለውን የሚልኪያስ ምዕራፍ 1 ቁጥር 11 ምናልባት እሱን ከጨመርክልን።
ሁላችሁንም ከልብ
ጨምራለሁ። ግን ቀሲስም መምህር ዲያቆን ዳዊት፣ ዲያቆን ፍሳም ስላሉ ይጨምሩበትና እንዳላለን እኔ ብቻ ከምል።
እሺ፣ ቀሲስ ይፍቱን ይባርኩን፣ እንኳን ደህና መጡ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ፍቅረ ኢየሱስ፣ ዲያቆን ዘማርያም፣ ለመኑ ነግር፣ ዲያቆን ዳዊት፣ ይቅርታ እንግዲህ እየነዳው ስለሆነ፣ ሚካኤል ማን ነው እየነዳው ስለሆነ ነው ይቅርታ ስማችሁን ያልጠራ። ሁላችሁንም ሰላም ብያለሁ። ቃለ ሕይወት ያሰማልን ዲያቆናችን፣ ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር ይስጥልን። በጣም እንደዚህ ነው ዕቅበተ እምነት እንደዚህ ነው እና በጣም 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 ደስ የሚል በሰፊው ነው የሄደበት። Record ተደርጎ ሌሎችም ይስሙት፣ በደንብ ይስሙት እና ብዙ ማለት ይቻላል በዚህ ጉዳይ ላይ በጣም ብዙ በጣም ብዙ የሙስሊም ጥያቄ ነው አብዛኛው። ይሄ የሙስሊም ጥያቄ ነው ወንድሞቻችን የሚጠይቁት ያው ወደዚያ እየተጠጉ ስለሆነ እና ሌላ ምንም ማለት አይቻልም። እግዚአብሔር ይስጥልን። አመሰግናለሁ። እየነዳው ስለሆነ እንዳረብሽ ብዬ ነው። እግዚአብሔር ይስጥልኝ። ደስ ስላለኝ ነው የገባሁት እንጂ ነኝ ስራ ላይ ነኝ ያለሁት እና በጣም ነው የማመሰግነው። እግዚአብሔር ይስጥልን። በራስህም ግባበት። ሌላም ጊዜ ዲያቆን ዘማርያም ያው ለነገሩ ጥፋታቸውን ለመሸፈን ያመጡት topic ነው። በእነሱ ላይ አንዳንዶቹ ባለማወቅ ዘው ብለው ገብተው ነበረ። የተፈጸመውን ጥፋት እነሱ ወንጀል ይፈጽማሉ፣ እኛን ወደ በትምህርት እንድንመልስ ይፈልጋሉ። እነሱ ግን እያደረጉ ያሉት በሌላ ነው እና ከአጀንዳችንም ቢሆን ነቅነቅ አንልም። የተፈጸመው ወንጀል የእመቤታችንን ስዕል ጨምደዳ ለዚህ ነው የምሰግዱት ብላ ጠቅላላ ኦርቶዶክሳውያንን ነው የተናገረችው። ያንን ለመሸፈን የመጣ አጀንዳ ነው። እኛ ፖለቲካ ምረጡን ቅስቀሳ እናደርግም እንጂ የፖለቲከኞች ሴራ ይገባናል። እውነት ለመናገር የነሱ የፖለቲካ ፊደል የእኛ ሀሁ ናት እና ፖለቲካዊ ጨዋታ ነው የሚጫወቱት በሁለትም መንገድ። ስለዚህ አንዳንዶቻችሁ ዘው ብላችሁ ገብታችሁ የሆነ topic ስታገኙ በምን ገብቼ የሆነ ነገር ላድርግ እንደዚህ ያለ ነገር ባይደረግ ቤተ ክርስቲያንን ማክበር የተሻለ መረዳት ያላቸውን ሰዎች ጋብዞ ልክ አንተ ፍቅረ ኢየሱስ እንዳደረግከው ናና መልስ ስጥ፣ ናና አስተምር። የትናንትና ስል ነበረ በዚህ ጉዳይ ላይ ዲያቆን ዘማርያም ቢገባ ጥሩ ነበረ። እንደዚህ ያሉት ነገሮች ላይ የሁላችንም ጸጋችን ልዩ ልዩ ስለሆነ እኔ አሁን አንዱን ከአንዱ ለማበላለጥ፣ አንዱን ጀግና አንዱኛውን ለማሳነስ እኔ እንደዚህ ያለ ፖለቲካ መጫወትም አልፈልግም። ስህተት ሲኖር ስህተቶችን ማረም ነው። ስህተት ሳይኖር ደግሞ ማመስገን፣ በርቱ ማለት ተገቢ ነው። እንደዚያ ብዬ እንደ principle እንደዚያ ነው። ስለዚህ የተሻለ መረዳት በዚህ ጉዳይ ላይ ያላቸውን ሰዎች በጣም ለረዥም ዓመት ሰርቶበታል ዲያቆን ዘማርያምም ሌሎቹ ሁሉ ሲመጡ እኮ እነ ደምረው ሌሎቹም ሲመጡ ጥያቄ ጠይቀው ነው የመጡት። ይሄ ሁሉ ተመልሶላቸው ነው እና ስለዚህ እንደ አዲስ አስነስቶ ነገሮችን ፊት የማይደረግበት ከሆነ አለመነካካት ተገቢ ነው ብዬ አስባለሁኝ። ጥሩ፣ በጣም ጥሩ፣ በጣም ጥሩ። በጊዜው በሰዓቱ መልስ ተሰጥቶበታል። ኦርቶዶክሳውያን ከዚያ በተረፈ እዚያው ይጨርሱ ነው የምለው እኔ። አሁንም ፕሮቴስታንቶች ጥያቄ ካላችሁ እዛ ፌስቡክ ላይ የፖሰትኩት አለ። እዚያው ከእናንተ church ጀምሩ። እዚያው የነሱን መጽሐፍ ቅዱስ ውስጥ ላይ ያለውን መስቀል፣ church ኣቸው ውስጥ የሰቀሉትን፣ stage ላይ የሳሉትን መስቀል ያንን ስዕል አያስፈልግም ካሉ እዚያው የራሳቸው ይጨርሱና ከዚያ በኋላ ወደ እኛ መምጣት ይችላሉ። ከዛ በተረፈ የስዕል ውድድር ከሆነ በኤግዚቢሽን አቅርበን እንወዳደራለን ብያለሁኝ። እሱ ነው የምለው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ቀሲስ፣ ቃለ ሕይወት ያሰማልን። በነገራችን ላይ እዚህ ቤት ስለ ስዕላት ባለሳሳት አሁን ለአምስተኛ ወይም ለስድስተኛ ጊዜ ነው እየተማርን ያለ ነው። ማለት simple በሆነ ነገር እነ ቀለሜ እኮ ደፍረዋት አያውቁም ይሄን topic በነገራችን ላይ እንድታስታውሱ። ዛሬ ግን ምን አነሳሳቸው? ምናልባት social media ላይ ያለ ቁማር ይመስለኛል። ስለዚህ እንጠንቀቅ፣ ተገቢ መልስ እንመልስ። ከዚህ በላቀ በዜሮ መውጣት ይችላሉ። በዜሮ የራሳቸውን ገበና በማሳየት ማለት ነው። በቃ አለቀ። ከራሳቸው ጋር ይጋጩ እና ይሄ ነው አምስተኛ ወይም ስድስተኛ። እርግጠኛ ነኝ ዘማርያም ዲያቆን ዘማርያም ሁለቴ ሶስቴ ያስተምሮታል ይህን ትምህርት በእርግጠኝነት ሆኜ የምነግራችሁ ዩቲዩብ ላይ ያለ ዛሬም የተማርነው ትምህርት በዛ ላይ ማየት ትችላላችሁ። ምናልባት ቀጥልና ሌሎቹንም እንዲሁ እናስተናግዳለን። ቀጥል ዲያቆን።
አይ፣ አንድ ነገር ለመጨመር ያክል ብቻ ነው። ምንድነው አሁን ይሄ የቅድስት ሥላሴ ስዕል ነው። ቪዲዮም ሰርቼበት ነበር። ይሄ በትልቁ በአብርሃም ቤት የተገለጡ ሶስት ሰዎች ስላሴ መሆናቸው የሚያሳይ ስዕል ነው። የመቼ ዓመተ ምህረት እንደሆነ እዩ። ላለፋችሁ ሰዎች 300 AD ነው። የስላሴ ስዕል ያለው ኢትዮጵያ ውስጥ ብቻ ነው አይደለም። ይኸው የት ያለ ነው? ቫይላቲኒያ። እባካችሁን ጥንቃቄ እናድርግ። በጣም በጣም ጥንቃቄ እናድርግ። እንዲሁ ዝም ብለን ብቻ የመጣለን ነገር ስንናገር በጣም ብዙ ስህተቶችን እንፈጥራለን። በጣም የሚገርም ቢኒ፣ እዚህ ጋር አብርሃም ተቀምጦ የሚሰዋው በግ እዚህ ጋር አለ። ይሄ በ300 ከኒቂያ ጉባኤ በፊት በካታኮምብ ግብ በምድር ላይ የነበሩ ክርስቲያኖች በግድግዳ ላይ የተሳለ ስዕል ነው። ይሄ 300 AD ነው። አፄ ዘርዓ ያዕቆብ ነው ያመጣው። ይሄ ከእንትኖች ናቸው ያመጡት። ሰው አያነብም ብላችሁ ነው አይደል? ሰው ነገ አያገላብጦም ብላችሁ። ነገ እኮ ሰው እኮ ጉልጉላችን እኮ ያወጣል። ነገ እኮ ሰው ጉዳችን እኮ ያወጣዋል። ነገ እኮ ዛሬ ቀባጥረን የምናልፋት ያን ዋጋ እኮ ታስከፍላለች ነገ። ይሄ ያው ሶስት ሰዎች እንደውም ይላል መሰለህ ርዕሱ ሲጀምር ራሱ The Hospitality of Abraham ነው የሚለው። የሚገርም ለአብርሃም የተገለጹ 4th century በአፄ ዘርዓ ያዕቆብ ላይ እያላከኩ አፄ ዘርዓ ያዕቆብ ነው እንደዚህ ያደረገው፣ አፄ ዘርዓ ያዕቆብ ነው እንደዚህ ያመጣው፣ ከዚህ በፊት እንደዚህ አልነበረም። ፕሮቴስታንታዊ የሆነ እንትን ተሐድሶ እንቅስቃሴ በደቂቀ እስጢፋኖስ ነበረ። ከየት መጣ ይሄ? በጣም የሚገርማችሁ በሶሪያም በአርመንም በህንድም ጭምር የቅድስት ሥላሴ ስዕል አለ። እና እንደው አንዳንዴ በትችት እንደው የሚናገሩ ሰዎች አሉ እና ብንጠነቀቅ፣ ያው መልዕክት ማሳልፈው እሱ ነው። እና ምክንያቱም አንዳንድ ጊዜ አለፍ ብለን ስንሄድ ዋጋ ስለሚያስከፍለን በኋላ ደግሞ ነገ ሰው ደግሞ ትዝብት ውስጥ ይጥላል። በነገራችን ላይ አንደኛ ቤተክርስቲያን እናስነቅፋታለን፣ ያለ ስሟ ስም ሰዓታለን። ነገ ደግሞ ሰው ደግሞ ሲያገላበት ደግሞ ምን ሆናችሁ ይለናል። ደግሞ ጥሩም አይደለም። ስለዚህ ከዛ ለመጠንቀቅ በተቻለን መጠን እንደው እንደዚህ አይነት ነገሮችን ስናጠና በጥንቃቄ በማስተዋል ምን ማለት እንደፈለግን ጭምር እያየን ብናየው ጥሩ። በግብፅም አለ። በነገራችን ላይ በግብፅ እነዚህ ነው የሚጠቀሙት ስዕሉ ስለ ስላሴ። እዚህ ጋር ካህኑ ይዘዋል። አብ ወልድ መንፈስ ቅዱስ ብሎ እንደዚህ ነው የሚስሉት። እነሱ በዚህ መልክ ነው የሚቀርጹት። በኮፕቲክ አለ። ኮፕቲክ ግን ልክ እንደኛ ስዕለ ስላሴ ስለው ሳይሆን ልክ አሁን ይሄኛው እንደዚህ አይነት ማለት ነው። በመስቀል ቅርጽ እንደዚህ ያደረጉና አብ ወልድ መንፈስ ቅዱስ ይላል። ስለዚህ በግብፅ ኦርቶዶክስ ቤተክርስቲያን ስዕለ ስላሴ የምትገልጸው በመስቀሉ አድርጋ አለ እና ትንሽ ጥንቃቄ ቢደረግበት ማስተዋል ቢኖረው እንደው ዝም ብሎ ብቻ ብድግ አድርጎ የኢትዮጵያ ቤተክርስቲያን እንደዚህ ታደርገው የሶሪያ ቤተክርስቲያን እንደዚህ ምናምን ኧረ አይደለም ብናየው እጅግ በጣም ጥሩ ነው። የተሰራ ቪዲዮ አለ የቅድስት ሥላሴ ስዕል በተመለከተ የአጅር ያለውን በቪዲዮ መልክ ስለተሰራ እሱን ብትመለከቱ ለሁላችሁም በጣም ቆንጆ ነው። በተረፈ ዕጣን ንጹሕ ዕጣን ነው ለእግዚአብሔር የሚቀርብለት። ያ ዕጣን ማጠን ኃጢአት አይደለም። ዕጣን ማጠን ኃጢአት አይደለም። ማን ነው ኃጢአት ነው ያደረገው? እንደዛም አካል እንደውም ብዙ ጊዜ እነሱ በተለምዶ ስለሚናገሯት እዚህ ይመስለኛል በማቴዎስ ወንጌል ምዕራፍ 2 ላይ ምንድን የምናገኘው ቃል? ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ምን አቀረቡለት? ሳጥን።
አንድ ስዕላት የሌላቸው አንድ የለም። ስለዚህ ይህንን ማስረጃዎቻችንን ብትመለከቷቸው እጅግ ጥሩ ጥሩ ነው። በአጭሩ በኋላ ታብራሩታላችሁ፣ መምህራንም ስላላችሁ። ዕጣን በእግዚአብሔር ዘንድ አስጸያፊ አይደለም። እንደውም ራእይ ዮሐንስ ላይ ሁላችንም እናውቀዋለን አይደለም? ራእይ ዮሐንስ ምዕራፍ 8 ላይ ምንድነው የሚለው ቃሉ ራሱ? የዕጣኑን ጢስ አይደለም የሚለው? ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። የምን ጢስ? የዕጣኑን ጢስ። ከምን? ከቅዱሳን ጸሎት ጋር ከመልአኩ እጅ። ያውም እኮ ጸሎት ያደረገው ተራ ጸሎት እንዳይመስላችሁ፣ የቅዱሳን ጸሎት፣ የተቀደሰ ጸሎት፣ ልዩ የሆነ ጸሎት ከምን ጋር? ከዕጣኑ ጢስ ጋር። ከሚላል እዚህ ጋር ራሱ ሌላ መልአክ መጣና የወርቅ ጥና ይዞ፣ ጥና እኮ አለው። ከእንደገናስ በመሰዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል ራእይ ዮሐንስ ነው። ይሄ ጣዖት አምልኮ ነው እንዴ? ብዙ ማለት ይቻላል። ቀጥሉ እናንተ። ይቅርታ ስላረዘምኩኝ።
ምናልባት ቃለ ሕይወት ያሰማልን ዲያቆን። አንዴ ግን ክፈትልንና ትንቢተ ሚልክያስ ምዕራፍ 1ን የምታነብልን ማለት በግልጽ ስለሚናገር ትንቢተ ሚልክያስ ምዕራፍ 1 ቁጥር 11 የምታነብልን። ትውልድ ስማ፣ የትኛው ነው የሚያጠነው?
እሺ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሠራዊት ጌታ እግዚአብሔር። አንደኛ ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ፣ ያ ማለት በቤተ እስራኤል በእስራኤል ዘስጋ ዘንድ ተገድባ ብቻ ስሙ የምትጠራበት አይደለችም። ከጽንፍ እስከ ጽንፍ ብሔር፣ ጎሳ፣ ቀለም ሳይለያት ከጽንፈ ዓለም እስከ ጽንፈ ዓለም ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ በአሕዛብ ዘንድ ሁሉ፣ አሕዛብ ሲባል በነገራችን ምን ማለት ነው? በህዝቦች ዘንድ ሁሉ ማለት ነው። የህዝብ ብዙ ቁጥር ነው አሕዛብ የሚለው። ሄዱ አሕዛብን ሁሉ በአብ በወልድ አጥምቁ ማለት እስራኤልን ትታችሁ አሕዛብ የተባሉትን ብቻ አጥምቁ ማለት አይደለም። ህዝቦች፣ ህዝቦች የሚለው በብዙ ቁጥር አሕዛብ ይባላል። ታላቅ ይሆናልና ካለ በኋላ በየስፍራውም ለስሜ ዕጣን ያጥናሉ። እዚህ ጋር አይመለከትም። በእስራኤል ነው የምንሄደው፣ ኢየሩሳሌም ብቻ ነው ያለው አንልም። ሂድ ቀራንዮ ብቻ በአካል ተገኝ አንልም። በየስፍራው ለስሜ ዕጣን ያጥናሉ። ለምኑ ነው? ለስሜ ተገድቧል። ለስሜ አይታችሁ ከሆነ ማዕጠንታችን ተመልከቱት። ሶስት ሶስት ሆነው እያንዳንዱ ስምንት ስምንት ሻኩራዎች አሉበት የሚጮሁ። 8 ጊዜ 3 ስንት ነው? 24። የ24ቱ ካህናተ ሰማይ ምሳሌ ነው። ይሄ ዝም ብሎ ተራ ነገር እንዳይመስላችሁ። ይሄ ለድምፀት ምናምን ለሙቀት ምናምን ያምራል ምናምን ለጌጥ አይደለም የምናደርገው። 8 ጊዜ 3 24 ነው። የ24ቱ ካህናተ ሰማይ ምሳሌ ነው። እሳቱ የእሳተ መለኮት፣ ዕጣኑ የትስብእት፣ እሳቱ ከዕጣኑ ጋር እንደሚዋሃድ አካላዊ ቃል በማኅፀነ ድንግል ማዕጠንቱ የድንግል ማርያም ምሳሌ ስለሆነ እመቤታችን ማዕጠንት ናት የለ። ለዚህ ነው በየስፍራው ለስሜ ዕጣን ያጥናሉ። ከዛስ ምን ያቀርባሉ? ንጹሕ ቁርባን። ንጹሕ ቁርባን ማን ነው? መስዋዕተ ወንጌል ስጋው ደሙ ያቀርባሉ። ከዛ ስሜ በአሕዛብ ዘንድ ሁሉ ታላቅ ይሆናልና ይላል የሠራዊት ጌታ እግዚአብሔር። ይህ ትንቢት ነው፣ ተፈጽሟል። ደግሞ ዛሬም በቤተክርስቲያናችን ከተማ፣ ገጠር፣ ክልል ሳትመርጥ ብሔር ሳትመርጥ ቤተክርስቲያን ይታነጻል። በማ? በስሙ። ምን ይታጠናል? ዕጣን ይታጠናል። በነገራችን ላይ እንደው ቀሲስ ባሉበት ባልናገር ደስ ይለኛል። ካህን ስለሆኑ እሳቸው የበለጠ ስለሚያውቁት። አይታችሁ ከሆነ ስብሐት ወክብር ለስሉስ ቅዱስ ይደሉ አይደል የሚለው? ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል ማለት እኮ ነው። ከዛኛም ላለ ይደሎሙ ለአብ ወወልድ ወመንፈስ እውነት ነው ማለት እኮ እውነት ነው። ካህኑ እንዳልከው ለአብ ለወልድ ለመንፈስ ምስጋና ይገባል። ቅዳሴ ላይ ይሄን አጥኖ መልእክታትን የመጀመሪያ የጳውሎስ መልእክት ሲያነብ ካህኑ መቅደሱን እንዳለ ይዞራል። ምን እንደሚለው ሲዞር ታውቃላችሁ? ምን እንደሚል? የኢያሪኮን ቅጥር እንዳፈረስክ አቤቱ አምላካችን የሕዝብህንም የኃጢአት ቅጥር አፍርስ ነው የሚለው። ጥቅማ ለኢያሪኮ ነው የሚለው።
የኢያሪኮን ቅጥር እንዲፈርስ አንተ እልል በሉ ብላላ ያለው ስትዞሩበት ኢየሩሳሌም ሲዞሯት አይደለም? ማን ነው የኢየሩሳሌምን ቅጥር ሲዞሩባት አይደለም የኢያሪኮ ግንብ የፈረሰው? ልክ እንደዛ ሁሉ ካህኑ ሲዞር የኃጢአታችን ቅጥር ይፈርሳል። የሚታጠነው ለዛ ነው። እንዲህ ዝም ብሎ እኮ እንደው እንዲንቀሳቀስ ካህኑ አይደለም የሚዞረው ወይም በመቅደሱ። የኢያሪኮ ግንብ የዞረው በመዶሻ አይደለም፣ በዶዘር አይደለም፣ በግፍ በእልልታ ነው፣ በእግዚአብሔር ኃይል ነው። ይህንን ነው ካህኑ ሲያሳስብ እየዞረ የሕዝብህንም ኃጢአት ይቅር ብሎ ይለምናል። ኧረ እዚህ ውስጥ ከገባን ብዙ ነው የሚያናግረን። እግዚአብሔር ያክብርልኝ።
ዲያቆን
በነገራችን ላይ ይቅርታ ጣልቃ ገባሁኝ። ዲያቆን ዳዊት የነ ባስልዮስን የነ አትናቴዎስንም ስለ ቅዱሳት ስዕላት የተናገሩት አለና ከቻልክ እሱን አብራችሁ ብታዩት፣ ሄደህበት ከሆነ አላቅም። እኔ ዲያቆን ዘማርያም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን ሁላችሁንም። እንግዲህ አንድ ነገር ብቻ ጫና አድርጌ ልናገር። እንግዲህ ምንፍቅናው የሚያነሳው ዘጸአት ምዕራፍ 20 ቁጥር 4 ነው። ምናልባት ዲያቆን አንተን ለማሳረፍ ዘጸአት ምዕራፍ 20 ቁጥር 4ን ብቻ ሳይሆን አትስራ ካለ በኋላ ስራ የሚለውን ከእንጨት ከጭቃ ስራ የሚለውን መሰዊያ እዛው ጋር ካሳየን በኋላ ወደ ዲያቆን ዳዊት እንመጣለን። ትውልድ እንዲያነብ እዛው በምዕራፉ ላይ መልስ ስለሚሰጥ ማለት ነው። የእግዚአብሔር ቃል ስለማይሳሳት ይሄ መልሳችሁ ነው፣ በቂ ነው። ይኸው የጭቃ መሰዊያ ስራ አለኝ ከግብፅ ከሌላ ጋር የተያዘው አጥኑ። መጽሐፍ ቅዱስ ካነበባቸው ኦርቶዶክስ ነው የምትሆኑት ባጭሩ። ከልብ እናመሰግናለን ዲያቆን ዳዊት።
በነገራችን ላይ ኢታምልክ ባዕደ አምላክ ዘእንበሌየ የሚለውን ያለኔ ሌሎች አማልክት አይሆኑልህ፣ አትስገድላቸው፣ አታምልካቸው የሚለውን abuse አድርገውታል። በጣም በሚያሳዝን ሁኔታ እሱ ያለው ጣዖት አለዝበው ድንጋይ ጠርበው አምላክ ብለው የሚያመልኩት ስላሉ አይ የምመለከው እኔ ብቻ ነኝ፣ ያለ እኔ ሌሎች አማልክት አይሆኑልህ። ባዕደ ነው እንደው ሌሎች እኮ ባዕድ አማልክትን ነው ይሄን እያለ ያለው እንጂ። ስለዚህ ሲጀመር አማልክትም ነው የሚለው። አማልክት ማለት እንግዲህ አሕዛብ ብዙ አማልክት ስላላቸው ነው። አምላክ አንድ ነው። ከዛ በኋላ ኦሪት ዘጸአት 25 ላይ ነው እንግዲህ ኪሩቤልን እንዲቀርጽ ይህንን እንዲያወጣ እግዚአብሔር የተናገረውን ነገር ሽሮ እንደገና ቅረጽ እንደዚህ አድርግ ይላል ብሎ ማለት ያልተረዳ ሰው ማጋጨ እዛው አምስት ምዕራፍ አለፍ ሲሉ እዚያው ላይ ያገኙታል። እና እግዚአብሔር ሲናገርና ምን ነው ለነገሩ እዚያ ቤት አውድ የሚባል ነገር የለም። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን። ሁላችሁንም እንኳን ደህና መጡ ዲያቆን ዳዊት።
ሰላም ለሁላችሁ ይሁን ብያለሁ። አባታችን ይፍቱኝ ይባርኩኝ። ዲያቆን ቃለ ሕይወት ያሰማልን። ምናልባት አንድ ሁለት ነገር ለማለት ያክል እውነቱን ለመናገር እንግዲህ በደንብ ተምረናል። የሚቀር ነገር አለ ብዬ አላምንም። ጆሮ ያለው ይስማ ነውና እግዚአብሔር በሚያውቀው ለመማር የሚፈልግ ሁሉ ሁሉም ማስረጃዎቹ እዚህ ያሉ ማለት ነው። ምናልባት ማለት ነው። ይቀጥልና by no means as the pagans, rather እንደ ጣዖት አምልኮቹ አይደለም፣ rather ነገር አለና እኛ መጣነው ክርክር የትናንትናው መልስ ለመስጠት ብለን ያመጣነው ሳይሆን ከጥንት ጀምሮ ከነ ቅዱስ አትናቴዎስ ከአራተኛው ክፍለ ዘመን ጀምሮ የመጣ አስተምህሮና ሀሳብ ነው። ከጥንት ጀምሮ ማለት ነው። ምንም አልተቀየረም። ምናልባት አንድ ሁለት ነገር አሳይቼ እንትን እላለሁ። Just ከተባለው ላይ እውነቱን ለመናገር ለመጨመር ሳይሆን just to show other examples። እንግዲህ አንዱ ክስ ምንድን ነው? ተደጋግሞ እንደተባለው ይሄ እሺ ስዕል አለ ግን እንደ ማለት ነው። እሺ ከዛ ተአምር ነው። ተአምሪሃ ለእግዝእትነ ቅድስት ድንግል ቅድስት ወንጽሕት ማርያም ድንግል በክልኤ እሙ ብርሃን ጸሎታ ወበረከታ የሀሉ ምስለ ለንጉሥነ እልፍዮስ ወምስለ ገብራ አልባስሮስ ይልና ለዓለም ዓለም አሜን። እሺ ወኮነ በአሐቲ ዕለት ይታያቸዋል። ወኮነ በአሐቲ ዕለት እንዘ የዐውድ ካህን ወእንዘ ቤተ ክርስቲያን ይላል። እሺ ወእንዘ ምንድን ነው? ወእንዘ ያዐጥን፣ sorry፣ ወእንዘ ያዐጥን ቤተ ክርስቲያን። እሺ አንድ ካህን ቤተ ክርስቲያን ውስጥ ዕጣን እያጠነ ይላል። በጽሐ ኀበ ስዕለ እግዝእትነ ቅድስት ድንግል ማርያም። እሺ ቆይ እንሂድ። ኀበ ስዕለ እግዝእትነ ቅድስት ድንግል ማርያም፣ ወደ እመቤታችን ቅድስት ድንግል ማርያም መጣ ይላል። እሺ ከዛ በኋላ ምስለ ፍቁር ወልዳ የሚለውን ማለት ነው። እመቤታችን ከኢየሱስ ክርስቶስ ጋር ያለውን ወደዛ ስዕል መጣ። እሺ ከዛስ ወቀጸቦ መልአከ እግዚአብሔር፣ የእግዚአብሔር መልአክ ጠቆመውና ወይቤሎ ዕጥን ስዕለ እግዝእትነ ቅድስት ወሀባ ሰላመ። ያ የእግዚአብሔር መልአክ እንትን አጠቆመውና እንዴ የእመቤታችን ስዕልማ ኀበ ሀገረ እስክንድሪያ ይላል። እስክንድሪያ ይላል፣ ግብፅ ማለት ነው። በስዕል ፊት ዕጣን ማጠን በኢትዮጵያ ውስጥ ቅድም እንግዲህ አሁን ትምህርቱ አንድ ነው። በደንብ አድርጎ ዲያቆን አስተምሮናል። የኢትዮጵያ invention፣ እኛ ያመጣነው ስርዓት፣ ትናንትና የመጣ ነገር ሳይሆን በየሀገሩ፣ በየስፍራው፣ በየቤተ ክርስቲያኑ፣ እውነተኛ ቤተ ክርስቲያን ከሆነ ማለት ነው፣ ዕጣን ይታጠናል፣ ስዕል ፊት ይታጠናል። እሱ ብቻ እኮ አይደለም፣ ዕጣኑ ነው እንዴ? ዕጣኑ ብቻ እኮ አይደለም። እስቲ ሌላ ታምር ደግሞ እንመልከት። ይሄ የሚታወቅ ብራና መጽሐፍ ነው። EMML 9002 የሚለው በአፄ ዳዊት ጊዜ የገባ ነው። ይሄ በጣም የሚታወቅ ብራና መጽሐፍ ነው። ገብታችሁ ሙሉን ማየት ትችላላችሁ። It's a very beautiful መጽሐፍ። በተለይ በ color image አንዳንዶቹ አሉ በ gold። በነገራችን የእመቤታችን የቅድስት ድንግል ማርያም ስዕል እዚህ ውስጥ አለበት። እንዴት እንደሚያምር በ gold color ስዕሉ አለ። EMML 9002, one of the most beautiful images in the world። ይሄ ደግሞ የቱ ጋ ነው? እዚህ ጋር ቁጥር አለው። ይሄ በቀኝ side ያለው recto ይባላል። በግራ በኩል verso ይባላል። 163 recto እንለዋለን። በግራ በኩል 162 verso ብለን ነው የምንቆጥረው። እኔ አይደለሁም እንግዲህ ይህንን ቁጥሮችን የማመጣው፣ ፈረንጆቹ ናቸው። እና ዞሮ ዞሮ እኛ የምንፈልገው ታሪኩን ነው። ነገሩነ ይላል። ሰዎች ነገሩን፣ ምዕመናን የሚታመኑ አማኞች እሙን ነገሮሙ ከመ ሀሎ በውስተ ሀገረ ዮናናውያን፣ ጣሊያን ሀገር ነው። ዮናናውያን። እሺ ምን ሆነ? ወሬዛ ዘሠናይ አርአያሁ፣ መልካም የሆነ መልከ መልካም የሆነ አንድ ወጣት ልጅ ነበረ። ወበአሐቲ ዕለት እምዕለታት ቦአ ውስተ ቤተ ክርስቲያን ይላል፣ ቤተ ክርስቲያን ገባ፣ ስዕል ፊት ቆመ ይላል። አለፍ አለፍ እያልኩ ላነበውና የእመቤታችን የቅድስት ድንግል ማርያም ስዕል ሲያገኝ ወአደመቶ ፈድፋደ ወአንከረ ቦአ ፍቅረ ዚአሃ ውስተ ውሳጤ ልቡ። እሺ፣ እሱ የእሱ ልብ ውስጥ የስዕሉ ፍቅር አደረና ገባና አደነቃት፣ ስዕሉን ማለት ነው። ልቡን ወደዳት፣ አደመቶ፣ ያው ልቡ ወደዳት፣ አደነቃት ለማለት ነው። እሺ፣ ከዛ በኋላ ወሀለየ ወይቤ ምንት አምኃ፣ በደንብ ስለማይታይ ነው። ምንተ አምኃ ዘእሁባ ላቲ ዘያሰምራ ወኩሎ አሚረ።